الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. يقول الله سبحانه وتعالى في كتابه الكريم: يرفع الله الذين آمنوا منكم والذين أوتوا العلم درجات والله بما تعملون خبير. الله سبحانه وتعالى سورة المجادلة ላይ 11ኛው አያ ላይ እንዲህ ይላል፦ يرفع الله الذين آمنوا منكم والذين أوتوا العلم درجات። አላህ ከፍ ያደርጋል ከእናንተ አማኝ የሆኑትን እንደዚሁም እነዛ እውቀት የተሰጣቸውን ደረጃት በበለጠ ሁኔታ ብዙ ደረጃ ይኖራቸዋል። ወላሁ ቢማ ተዕመሉነ ኸቢር። አመላከተን ይህ ቁርአን አያ አላህ ዕልም የሰጣቸው የሚሰሩበት እስከሆነ ድረስ ከሌላው ደረጃቸው ከፍ እንደሚል፣ ምናልባት አላህ እውቀት የሰጣቸው ስል አስከትዬ የሚሰሩበት ብያለሁ። ምክንያቱም የማይሰሩበት ከሆነማ አላህ ነግሮናል በይሁዳኖች ላይ እንደተቆጣ። ለምን? በእውቀታቸው ስለማይሰሩ። قال الله تعالى: اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. والمغضوب عليهم هم اليهود. አላህ የተቆጣባቸው ማለት የሁዳ ናቸው። አንድ ሰው አላህ እውቀት ሰጠው፣ አላህ እውቀት ስለሰጠው ደረጃው ከፍ ይላል ማለት ይቻላል። ነገር ግን እውነታው ሲብራራ በምን መልኩ ነው? አላህ እውቀት ሰጥቶት በእውቀቱ የሚሰራ ከሆነ ማለት ነው። ይሄ ነው የተፈለገበት። ምክንያቱም እውቀት አላህ ለብዙ ሰዎች ይሰጣል፣ ነገር ግን አይሰሩበትም፣ ወይ ምናልባት በከፊሉ አይሰሩበትም። ብቻ ይህ ጉድለትና ክፍተት ይታያል። ያኔ አላህ ለነሱ ለግሶ የሚሰጠውን ትሩፋቱ ሊከለክላቸው ይችላል። ደረጃት የተባለው አሁን በዚህ ቁርአን አያ የተጠቀሰው ከፍ ማለት የተባለው ማለት ነው። አላህ ስብሓነሁ ወተዓላ እውቀቱንም ይስጠን፣ የምንሰራ ሰዎችም አላህ ያድርገን። ትልቁ ነገር ይሄ ነው። ከቁርአን አያው ተማረን አላህ እውቀት የሰጣቸው ሰዎች ደረጃቸው ከፍ እንደሚል ከሌላው በበለጠ ሁኔታ። ይሄ ማለት ደግሞ ከወንድም ከሴትም ሁሉም አንድ ነው፣ ያው ነው። ይሄም ሴት ልጅ መያዝ ካለባት ባህሪ አንዱ እሱ ነው። من صفات المرأة المسلمة أن تكون حريصة على طلب العلم النافع። ሴት ልጅ መያዝ ካለባት ባህሪ ሁልጊዜ የጓጓች የምትፈልግ የምትማር ጠቃሚ የሆነውን እውቀት፣ ጠቃሚ የሆነውን እውቀት። እንደምታውቁት እውቀት ብዙ ነው። የማይጠቅም አለ፣ የሚጠቅምም አለ። የሚጠቅመው ደግሞ ዒልሙ الكتاب والسنة على فهم السلف الصالح፣ የቁርአንና የሐዲስ እውቀት በሰለፎች ግንዛቤ። ያንን እውቀት የያዘ አላህ ስብሓነሁ ወተዓላ ደረጃውን ከፍ ያደርግለታል። ወለዚነ ኡቱል ዒልመ ሲል አላህ እነዚያ እውቀትን የተሰጣቸው ያገኙ አላህ ያወረደው በኪታቡ ያስተላለፈው በዋሕዩ ነቢዩ ዓለይሂ ሰላቱ ወሰላም የጠቀሱት በሱናቸው ያ ሸሪዓ ያ መመሪያ ማለት ነው። وقال الله سبحانه وتعالى وقل رب زدني علما። ሱረት ጣሃ ላይ 114ኛው አያ ላይ وقل رب زدني علما ይላል አላህ። ቁል ብለህ ተናገር፣ ረቢ ጌታዬ፣ زدني ጨምርልኝ፣ علما እውቀትን። በዚህ ቁርአን አያ ኢብኑ ሐጀር ረሒመሁላህ የሚናገረው ማብራሪያ አለው። ምን ይላል? አላህ ይዘንለት ፈትሑል ባሪ ላይ قوله زدني علما واضح ይላል። አላህ እንዲህ ማለቱ وقل رب زدني علما በጣም ግልጽ ነው አለ። واضح الدلالة ግልጽ የሆነ ማመላከትን ይኖርበታል። في فضل العلم እውቀት ምን ያክል ትሩፋት እንዳለው። لأن الله سبحانه وتعالى لم يأمر نبيه صلى الله عليه وسلم بطلب الازدياد من شيء إلا من العلم። ምክንያቱም አላህ ለነቢዩ ማለት ነው አንድንም ነገር ጨምርልኝ ብለህ ጠይቅ ብሎ አዟቸው አያውቅም ከእውቀት ካልሆነ በስተቀር። ይሄ የዕልምን ደረጃ ትሩፋት ያስተምረናል። ወልሙራዱ ቢልዕልም እውቀት ሲባል የተፈለገበት አልዕልሙ ሸርዒ ሸሪዓዊ የሆነ እውቀት ነው። ይህን የተፈለገው ዛሬ እስልምና ጠላቶች አጠቃላይ ሁሉ የሚዋጉት የሆነ ማለት ነው። ሲችሉም ሳይችሉም ሁልጊዜ ነገራቶችን ከሸሪዓዊ እውቀት ተቃራኒ የሚያደርጉ፣ የሸሪዓ እውቀት ያለውን ሰው ሁልጊዜ የሚቃረኑ፣ ሙስሊሞች እንዳይማሩ የሚፈልጉ፣ በመሀይምነት እንዲያድጉ። አንድ ሰው የሌላ ከሸሪዓ እውቀት ያለን ነገር ሁሉ ቢያቅና ቢማር እነሱ አዋቂ ብለው ሁልጊዜ ሊሰቅሉ ይፈልጋሉ። መሀይምነት ተወግዶለታል በሚል ማለት ነው። ነገር ግን መሀይም ነው፣ ገና አልተማረም፣ አላወቀም። አንድ ሰው ወደ አላህ እንዴት እንደሚቃረብ ካላወቀ እንዴት ብሎ ይቃረባል? መቃረብ እኮ አይችልም። አላህን መገዛት አይችልም። ለምን? የማያቅ መሀይም ስለሆነ ማለት ነው። ጅህልና ያለበት ስለሆነ።
ወደ አላህ መቃረብ የሚችል ደግሞ ባወቀው ነው እኮ የሚችለው፣ በተማረው ነው፣ እውቀት ስላለው ነው ወደ አላህ መቅረብ ይችላል። ከዚያ በኋላስ ከአላህ እሳት ከጀሃነም ድኖ ጀነት መግባት ይችላል። ያ ጃሂሉ ግን ከአላህ ጀሃነም መዳን አይችልም፣ ጀነትን መግባት አይችልም። እሳት ለመግባት ራሱን የዳረገ ይሆናል። እስልምናውን የጠበቀ እስከሆነ ድረስ ግን አላህ ወንጀሉን ከማረለት ማረለት፣ ካልማረለት ደግሞ እሳት ይገባል። ከፍተኛ አደገኛ የሆነ ጅህልና ነው ሸሪዓን አለማወቅ። ይሄ ስንል ግን እኛ ትክክለኛውን እውቀት ለመጥቀስ ያክል እንጂ እኛ ልንመጻደቅ ወይም ሸሪዓ እውቀት ያለው የሌለውን እያየ እኔ የሱ አስተማሪ ነኝ ወይ ደግሞ ምናልባት ከሱ በላይ ነኝ የሚለው ስሜት እንዲመጣ እኮ አይደለም። እኔ ከሸሪዓ ይሄን ያክል አውቃለሁ አንተ ግን አታውቅም የሚለው ነገር እንዲመጣም አይደለም። ይህማ ስህተት ነው። አላህ ለኛ ያዘዘን እኮ እንድንተባበር እንድንተጋገዝ ነው። ያወቀው ያላወቀውን እንዲያሳውቅ። قال الله سبحانه وتعالى فاسألوا أهل الذكر إن كنتم لا تعلمون። ጠይቁ የእውቀት ባለቤቶችን የማታውቁ ከሆነ። የእውቀት ባለቤቶች ሲጠየቁ ይመልሳሉ ትክክለኛ የሆነ መልስ፣ ያስተምራሉ የሚያውቁትን ነገር ለማያውቁት። መተጋገዝ ይኖራል ማለት ነው። ወተዓወኑ ዐለል ቢር ወተቅዋ፣ ተጋገዙ ዐለል ቢር። ወልቢር ማለት ዑለማዎች እንዳስቀመጡት ኩሉ الخير አሉ አው ኩሉ አንዋዕ الخير፣ የኸይር አይነት የተባለው ሁሉ። ወተቅዋ አላህን መፍራት ማለት ነው። የሰው ልጆች በኸይር ሁሉ ሲተጋገዙ ከኸይር በላጩ እውቀት እኮ ነው። ዕልመ ሸሪዓን መማር። አላህን መፍራት ማለት ደግሞ በዋነኝነት የከለከለውን መከልከል፣ ያዘዘውን መታዘዝ ነው። በዛ ነገር ላይ መተባበር፣ መተጋገዝ። ፈእኛ ዕልመ ሸሪዓ የሸሪዓ እውቀት አላህ ዘንድ ደረጃው ከፍ ያለ ነው። ያንን ሰው የላቀ የተከበረ ያደርገዋል ስንል ያ ሰው ከሰዎች በላይ እኔ እልቅና ደረጃ ኑሮ እንድኖር ነው ብሎ እንዲያስብ አይደለም። አንድ ሰው ዕልመ ሸሪዓን የሚማረው ጅህልናን ከራሱ አንስቶ ወደ አላህ መቃረብ እንዲችል እኮ ሸሪዓዊ የሆነውን ፍርድ ይዞ ያዘዘውን ይታዘዛል፣ የከለከለውን ይከለከላል። አላህን በተውሂድ እንዴት ልንገዛው እንችላለን? ሸሪዓዊ የሆነ በእውቀት ነው። ሰላታችን እንዴት ልንሰግድ እንችላለን? ሸሪዓዊ የሆነውን እውቀት በመያዝ ነው። ዘካተል ማል እንዴት ልናወጣ እንችላለን? ሸሪዓዊ የሆነ እውቀት ይዘን ነው። ስያም ጾምን እንዴት እንጾማለን? በሸሪዓዊ እውቀት ነው። ሐጅን እንዴት ተግባራዊ እናደርጋለን? በሸሪዓዊ እውቀት ነው። ሰዎች በህይወት እያሉ ሙዓመላ ግንኙነት እንዴት እንፈጥራለን? ሸሪዓዊ በሆነው እውቀት ነው። መተሳሰር፣ ግንኙነት፣ ትዳር የመሳሰሉ ነገሮች እንዴት እናደርጋለን? ሸሪዓዊ በሆነ እውቀት ነው። አንድ ሰው ሊሞት ሲል በምን መልኩ ነው የሚሸኘው? ሸሪዓዊ በሆነ እውቀት ነው። ከሞተም በኋላ እንዴት ነው የምንሸኘው? አሁንም ሸሪዓዊ በሆነ እውቀት ነው። ንብረቱስ እንዴት ያከፋፍላል? ውርስ እንዴት ይሰጣል? ሸሪዓዊ በሆነ እውቀት ነው። አንድ ሰው ልጅ እንዴት ይሰራል ስራውን? ከየት ያመጣል ገንዘብ? ወዴት ያወጣል? ከስቡ ምን መምሰል እንዳለበት፣ ወጪው ምን መምሰል እንዳለበት ሸሪዓዊ በሆነ እውቀት ነው የሚሄደው። አጠቃላይ ሰው ልጅ ሐያቱ ህይወቱ ለአላህ ያንን ሸሪዓዊ በሆነ እውቀት ይሰራበታል ማለት ነው።
ዒልምን ስንፈልግና ስንማር ለዛ ነው። አከሌ ከአከሌ በልጧል የሚለውን ፈልገን አይደለም። ወይንም አከሊት ከአከሊት ትበልጣለች ወይንም የበለጠ ታውቃለች ወይንም እሷ የእሷ አስተማሪ ነች የሚለውን ፈልገን አይደለም። መቼም ብዙ ጊዜ አስተማሪ ነኝ በሚል ነው ኩራት የሚመጣው። እኔ አከሌ ወይንም እኔ የአከሊት ተማሪ ነኝ የሚለው ኩራት አያመጣው። ምናልባት አልፎ አልፎ የአስተማሪ የሚታወቅ ሆኖ በዚያ አስተማሪ ስም እሱ ራሱን ከፍ ሊያደርግ ፈልጎ ሌሎቹ ዘንድ እኔ የእሱ ተማሪ ነኝ ካለ በዛ ንያ ያኔ ነው ኩራት ላይ የሚወድቀው። ይህ ደግሞ ወንጀል ነው፣ አይቻልም፣ ክልክል የሆነ ነገር ነው። የሸሪዓ እውቀት የምንማረው እኮ አላህን ልንፈራ አላህን ልንገዛ እንጂ ወንጀል ላይ ልንወድቅበት ነው እንደገና። ልክ መስጂድ ገብተው አላህን መቃረብ ሲኖርባቸው መስጂድ ውስጥ ገና መስጂድ ውስጥ ወንጀል የሚሰሩ ማለት እኮ ነው። መስጂድ ውስጥ ገና የሰውን ሐቅ የሚወስዱ ወይ ደግሞ ሰዎችን የሚያሙ ወይ ደግሞ የመሳሰሉ የሆኑ ወንጀሎችን የሚሰሩ ማለት ነው። መስጂድ ውስጥ ገብተው ይሄ በጣም የሚያሳዝን ነገር ነው። ለኸይር ይዳርጋል። በኸይር ነገር ላይ አንድ ሰው ታግሎ የበለጠ ይሆናል ተብሎ በሚታሰብበት ሁኔታ የበለጠ ወንጀል የሚሰራ ሆኖ ይገኝበታል፣ በባሰ ማለት እኮ ነው። ይሄ ደግሞ በጣም የሚያሳዝን ነገር ነው። ምክንያቱም በኸይር የተጣለበት ተስፋ በዛ ቦታ ላይ በዛ ነው ልክ ወይንም ከዛ በላይ እሱ ለወንጀል ለመጥፎ ነገር አደረገው ማለት ነው። አልዕልም ሸርዒ ሸሪዓዊ የሆነ እውቀት አላህን ልንፈራበት ነው። ይሄ ነው የበለጠ እኮ አላህን የሚፈሩ እነማን ናቸው? ሸሪዓዊ እውቀት ያላቸው ሰዎች ናቸው፣ ከወንድም ሆነ ከሴት። ሴቶች እኮ አላህን የበለጠ ካወቁት የበለጠ አላህን ይፈሩታል፣ ይገዙታል። ይህን ባህሪ መያዝ አለባት ሲባል ለራሷም ጭምር የሚጠቅማትም ነገር ስለሆነ ነው። በል እንደውም በዋነኝነት ከዛ በኋላ ለራሷ፣ ለቤተሰቦቿ፣ ለልጆቿ በልዩ ሁኔታ ጠቃሚ ትሆናለች። አሚራ ቢልማዕሩፍ ናሂያ ዐኒል ሙንከር፣ በመልካም የምታዝ ከመጥፎ ነገር የምትከለክል ትሆናለች። የምታስተካክለው ነገር ቤቷ ውስጥ ይበዛል። ሁሉም እስኪስተካከልላት በአላህ ፍቃድ ማለት ነው። ነገር ግን ቤት ውስጥ ጅህልና ካለ መጉዳት ይኖራል። ነህይ ዐኒል ሙንከር አይኖርም፣ በመልካም ማዘዝም የለም። ለዚህ ነው ብዙ ልጆች ቤታቸው ውስጥ እየተጎዱ የሚያድጉት። መጥፎውን አያውቁም፣ መጥፎውን አያውቁም፣ ጥሩውንም አያውቁትም። አይታዘዙም፣ አይከለከሉም። ምናልባት የአካል እንክብካቤ ምናልባት በሚበላ በሚጠጣ በሚለበስ በመሳሰሉ። አማ ዋናው ሸሪዓዊ የሆነው አስተዳደግ ብዙ ጊዜ አይታይም። ለምን? ቤት ውስጥ ያለችው ጃሂል ስለሆነች፣ አላዋቂ ስለሆነች፣ ቁርአንና ሐዲስን አልተማረችም፣ አላወቀችም። ልጆቿ በሚበሉ ጊዜ ራሱ በቀኝ ብላ በግራ ብላ ይሄን አታስተምርም። ከፊትህ ብላ ስርዓት ያዝ፣ እንደዚህ አድርግ፣ ይሄን አታስተምርም። ሌላው ይቅርና ማለት ነው። ሙንከር ወንጀል ሐራም የሆነውን ነገር ገና ለገና ይሄ ነው መንገዱ የሚለውን አታውቅም። ሲያድጉም ምን ማድረግ እንዳለባትም አታውቅም። ወንድ ሴትን መለየት፣ በሚተኙበት ጊዜ መለየት፣ ይህን ሁሉ አይመጣላትም። በሰላት በምን መልኩ ማዘዝ፣ እንዴት ማለማመድ፣ በጅህልና ምክንያት ምን እስኪሆን ድረስ የሚያድገው ልጅ ሌላ አስተሳሰብ የያዘ እስኪሆን ድረስ በል እንደውም በተቃራኒ ሌላ ትምህርት እንዲማር ይደረጋል። ምናልባት በስያሜ ደረጃ አካዳሚ ወይንም ሌላ ሊባል ይችላል። እዛ ላይ የዛን አስተሳሰብ ብቻ ይዞ ያድጋል። ያ አስተሳሰብ ደግሞ ያለበት ችግርና ብዛት የታወቀ ነው። ግና ፈጣሪ እንደሌለው ከልጅነት የሚማረው ነገር አለ። ሐራም፣ ዝሙት የመሳሰሉ የሆኑ ነገራቶችን ደግሞ ማድረግ እንዳለበት ይማራል። በል እንደውም ይሄ ነገር ሐቁ ነው እየተባለ ማለት ሐቅህ ነው እያሉት ማለት ነው። መጀመሪያ በጅህልና ምክንያት ሸሪዓዊ እውቀቱን አጥቷል። ገና ደግሞ ሙንከር የሆነ ነገርን እየተማረ ያድጋል ማለት ነው። ምን አይነት ሰው ይሆናል? ምናልባት ስሙ የእስልምና ነው፣ ቤተሰቦቹ ሙስሊም ነው የሚባሉት፣ መጠጊያውም ወደ እስልምና ነው። ነገር ግን ይህ ሰው ለእስልምና ምን ይቆማል፣ ምን ያግዛል ተብሎ ይታስባል። የእስልምና ጠላቶች የሚፈልጉትን ነገር አገኙ ከሱ ማለት ነው። ስም ተሸክሞ የተራቆተ ሆነ ማለት ነው ከእስልምና። እናንተ ግን አላህ ስብሓነሁ ወተዓላ ወፍቋችሁ ሸሪዓዊ የሆነ እውቀትን ብታገኙ ለራሳችሁ ብቻ ሳይሆን ለልጆቻችሁም ጭምር የምታዝኑ የምትደርሱ ትሆናላችሁ። እንደ ሰበብ ታደርሱታላችሁ። ወልሙወፊቅ ሁወ አላህ፣ የሚወፍቀው አላህ ነው፣ ያደርሰው አላህ። ዕልመ ሸርዒ ማለት ዋጅብ ነው ልንማረው፣ ያለውን ነገር ልንረዳ ልናቅ፣ ሐራሙን ሐላሉን፣ ዒባዳ ልናደርግ፣ ግንኙነት ልንፈጥር፣ ስለ አላህ ስሞችና ባህሪያት ልናቅ፣ ለአላህ መቆም ባለብን ነገር መታዘዝ ያለብንን ነገር፣ አላህን ከምን ከምን ማጥራት እንዳለብን አጠቃላይ ቁርአንና ሐዲስን እንማራለን በሰለፎች ግንዛቤ። ሴት ልጅ መያዝ ካለባት ባህሪ አንዱ ይሄ ነው። እንዳሳለፍነው አን ተኩነ ሐሪሰተን ዐላ ጠለብ ልዕልም አናፊዕ፣ ጠቃሚ የሆነውን እውቀት ልትማር ምንጊዜም የጓጓች እንድትሆን የፈለገች እንድትሆን። አይደለም እሷ ላትፈልግ ፈልጋ እንኳን ብትከለከል፣ በዚህ ዙሪያ ላይ እኮ ዑለማዎች ሲጠየቁ የሚያስቀምጧቸው የተለያዩ የሆኑ አሕካሞች አሉ። እንደ ሁኔታው ማድረግ ያለባት እንዴት መማር እንዳለባት እያሉ ፈሐሪሳ መሆኗ ይሄ ትልቅ የሆነ የአላህ ፈድል ነው። አንድ ሰው የጓጓ መሆኑ በጠለብ العلم ላይ ትልቅ የሆነ ፈድል ያለው ነገር ነው። من سلك طريقا يلتمس به علما سهل الله له به طريقا إلى الجنة። ወደ ዕልም ፈላጊ ሁና አንድ ሴት ልጅ የምትጓዝ ከሆነች አላህ በዚያ ጉዞዋ ማለት ነው የጀነትን መንገድ ያገራላታል። የጀነት መንገድ ራሱ ዕልምን መፈለግ ነውና ማለት ነው። የጀነት መንገድ ስንል እኮ እንዴት ይገኛል? እንዴት ይታወቃል? ሰው እንዴት ሊሄድበት ይችላል? በእውቀት ሐላሉን በመጠቀም፣ ዋጅቡን በመፈጸም በመወጣት፣ ሐራሙን በመራቅ፣ ሱናውን በመከተል በመስራት፣ በዕልም ራሳችንን ነጃ እናውጣ። ለራሳችን እያሰብን እንታገል። አንዳንድ ጊዜ ትምህርት ስንማር ሸሪዓዊ የሆነውን እውቀት በእኛ ላይ አማራጭ የሌለን ግድ የተጣለብን ነገር እንዴት አድርገን ራሳችንን ከዚህ ነገር ነፃ እናድርግ የሚለው ነገር ብቻ እያሰብን ልንቆይ እንችላለን። አንዳንድ ጊዜ ይሄ ሸይጣን በእኛ ላይ የሚያመጣው ውስዋሴ ክፉ የሆነ አስተሳሰብ ነው። ሸሪዓዊ የሆነውን እውቀት እንዳናገኝና ጃሂል እንድንሆን ስለፈለገ ነው። በማይረቡ ወይንም ሐራም በሆኑ ነገራቶች ላይ ደግሞ ግፊት ሲያደርግልን እናውቃለን። የእኛን ጉዳት ፈልጎ ሸሪዓዊ እውቀትን እኛ መያዝ ከቻልን የሸይጣንንም ውስዋሴ አጠቃላይ መከላከል እኮ እንችላለን። ሌላው ይቅር ወኢማ የንዘገነከ ሚነ ሸይጣን ነዝጉን ፈስተዒዝ ቢላህ፣ ከሸይጣን አንድ ውስዋሴ ሲመጣ በአላህ ተጠበቅ የሚለውን ካወቅን አዑዙ ቢላሂ ሚነ ሸይጣን ረጂም እንላለን። ሸይጣን ሲወሰውሰን መከላከል ቻለን እውቀትን በመያዛችን።
ወደ መጸዳጃ ቤት ሲገባ ምን እንላለን? اللهم إني أعوذ بك من الخبث والخبائث። ሸይጣን እዛ ነውና የሚሆነው። ከሸይጣን ተጠበቅን በአላህ ስብሓነሁ ወተዓላ ይህን እውቀት በማወቃችን ተከላከልን ማለት ነው። እንደዛው ሌላውንም እውቀት ስናቅ ራሳችንን ለማዳን ነጃ ለማውጣት ነው። በእኛ ላይ የተጣለ የሆነ ግዴታ እንዴት አድርገን ይሄን ነገር እንወጣው እንለፈው፣ ይሄን ምን አልፈን የት ልንሄድ ነው? ልንሞት እኮ። እኛ እኮ አልፈን የምንሄድ የምንለው ነገር ራሱ ይመስለናል እንጂ አላህ ወደ ወሰነው እድሜ ብቻ እኮ ነው የምንኖረው። ከዚያ በኋላ መሞት እኮ ነው የሚጠብቀን። ከሞት በኋላ ላለው ህይወት ምን ይዘን እንጓዝ? የትኛውን ስንቅ ተሰንቀን ያንን ስንቅ ይዘን እንለፍ? ምን ይዘን እንሻገራለን? ይሄ ነው የሚያሳስበው። ትክክለኛ ነገር ይዘን ለመጓዝ ደግሞ እውቀት ያስፈልጋል። ትላንትና የተወሱ የሆኑ ከፊል ባህሪያቶች አሉ፣ ሴት ልጅ መያዝ ያለባት የተባሉ። እነዚያ ባህሪያቶች ከዚህ በኋላ ያሉ ባህሪያቶችም የሚጠቀሱት ሁሉ በእውቀት የሚመሰረቱ ናቸው። በጅህልና አይደለም፣ በጅህልና አይደለም። ስለዚህ ስንማር ራሳችንን ለማዳን قال الله عز وجل: يا أيها الذين آمنوا قوا أنفسكم وأهليكم نارا. قوا أنفسكم ነፍሳችሁን አድኑ ከእሳት፣ وأهليكم نارا ቤተሰቦቻችሁንም ጭምር ከእሳት። فالمرأة ሴት ልጅ መያዝ ካለባት ባህሪ አንዱ أن تكون حريصة የምትጓጓ የምትጠባበቅ ልትሆን ይገባል። على طلب العلم النافع ጠቃሚ የሆነውን እውቀት በመማር፣ ይህን ደግሞ ለራስ ብቻ አይደለም በዙሪያ ላሉትም ጭምር የምትመክር ሰበብ ልትሆን የሚከጀል ነገር ነው። أيضا من صفات المرأة المسلمة أن تكون محافظة على صلاتها. ሙስሊም የሆነች ሴት መያዝ ካለባት ባህሪ አንዱ ሁልጊዜ ሰላቷን የምትጠብቅ በአግባቡ የምትሰግድ ልትሆን ይገባል። لقول الله سبحانه وتعالى: والذين هم على صلواتهم يحافظون أولئك هم الوارثون الذين يرثون الفردوس هم فيها خالدون. እነዚያ ሰላታቸውን የሚጠባበቁ እነዚያ ናቸው የሚወርሱት አለ አላህ። እነዚያ አልፊርደውስ የተባለውን ቦታ ከጀነት የሚወርሱ ሁም ፊሃ ኻሊዱን እነሱ እዚያ ቦታ ላይ ዘውታሪ ሆነው የሚኖሩ። ፈልመርአ ሴት ልጅ መጠበቅ ካለባት ነገር አንዱ ሁልጊዜ ሰላቷን ነው። የሰላትን ወቅት ሁልጊዜ ያከበረች መሆን አለባት። ሁልጊዜ የሰላትን ወቅት የምትጠባበቅ አይደለም አዛን በሚሰማበት ቦታ በማይሰማበት ቦታ ብትሆን እንኳን የሰላትን ሰዓት የምታቅ የምታከብር መሆን አለባት። ሰላት ደርሷል ብላ ወዲያው የምትሰግድ አስተካክላ ሸርጡን አሟልታ ሩክኑን አሟልታ ዋጅባትን አሟልታ ትሰግዳለች። እየጨመረች ሱነኖችን ሙስተሐባት ነው። ሰላት ማዘግየት ክልክል የሆነ ወንጀል ነው። قال الله تعالى: فويل للمصلين الذين هم عن صلاتهم ساهون. ወዮላቸው እነዚያ ሰጋጆች ከሰላታቸው ዝንጉ የሆኑት፣ ሰዓቱን የሚያዘገዩ፣ መጀመሪያ ይሄን ላድርግ፣ ይሄን ላሟላ፣ ወይንም ይሄን ልስራ፣ ወይንም ረፍት ላድርግ የሚሉ ማለት ነው። ወይንም ቦታ የማይሰጡ።
አላህ ዛተባቸው፣ ፈወይሉን አለ፣ ወዮላቸው። አንዳንድ ዑለማዎች ምን አሉ? ፈወይሉን ያለው አላህ ወይሉን ማለት ዋዲን ፊ ጀሀነም አሉ። ጀሀነም ውስጥ አንድ ሸለቆ ነው። አላህ ያዘጋጀው የሆነ ሰላታቸውን ለሚያዘገዩ ለሆኑ ሰዎች እዚያ ገብተው የሚቀጡበት ነው ያሉም አሉ። ያ ነው ባንልም ራሱ አላህ ዝቷል ከተባለ በጣም ከባድ ትልቅ የሆነ ወንጀል ነው። ቅጣቱ ሀያል ነው ማለት ነው። በጣም ያስፈራ። በሴት ልጅ ሁልጊዜ የሰላቷን ወቅት መጠበቅ አለባት። አካላቶቿን ሸፋፍና ሰትራ እጇንም እግሯንም ስትሰግድ ምናልባት አጅነቢ ከሌለ መዳፍ እጇና ፊቷ ብቻ ነው የሚታየው። እግሯ ሳይቀር ሌላው አካሏ ሁሉ ተሸፍኖ፣ አጅነቢ ቢኖር ሙሉ ለሙሉ ትሸፋፈናለች። እንደዛ ሆና ትሰግዳለች። ወቅቱን ሰዓቱን እየጠበቀች አላህ የሰጠሽ የቤት ስራሽ ነው። ሰላትን በወቅቱ ጠብቆ መስገድ ትልቅ የሆነ ዒባዳ ነው። ትልቅ የሆነ ኸይር ስራ ነው። ትልቅ የሆነ ወንጀልሽን የምታጥቢበት ወደ አላህ የምትቃረቢበት ኸይር ስራ ነው። ትልቅ የሆነ ወደ ጀነት የሚያስገባ ስራ ነው። ትልቅ የሆነ ከእሳት መከላከያ የሆነ ስራ ነው። አልሙሓፈዛ ዐለ ሰለዋት፣ የሰላትን ተግባር በስነ ስርዓት አሟልቶ ሰዓቱን ጠብቆ መስገድ፣ ሰላቶችን መጠባበቅ፣ ሰላትን በህይወትሽ ላይ የቆመ ማድረግ። አንድ ሰላት በሚሰገድ ጊዜ በጥሩ ሁኔታ ተሰግዶ ቀጣዩ ሰላት መች ይመጣል እስኪባል ማለት ነው። ሴት ልጅ መጠበቅ ያለባት ከተባሉ ነገራቶች አንዱ በልዩ ሁኔታ ሰላት፣ አልሙሓፈዛ ዐለ ሰላት። አማኝ ሙስሊም የሆነች በሱና ላይ አለሁ የምትል መንሃጅ ሰለፍን እከተላለሁ የምትል አላህን ልትፈራ ይገባል። ሰላታን በስነ ስርዓት የምትሰግድ መሆን አለባት። አባትን ለማስተናገድ ወይንም ወንድም ወይንም ልጅ ወይንም ባል ወይንም ጓደኛ ወይንም እንግዳ ወይንም ቤተሰብ ወይንም ሌላ ሁሉ ያልተጠቀሱት ሁሉ የትኛውም ማንኛውም ምክንያት ሰላትን ለማዘግየት አይሆንም። እችን ልስራ፣ እችን እንዲህ ላድርግ፣ ሰላት ሰዓቱ የተጠበቀ ነው። ሰላት ሊዘገይ የሚችለው ትክክለኛ በሆነ ምክንያት ብቻ ነው። ትክክለኛ በሆነ ምክንያት አላህ ፊት ስንቆም ያንን ምክንያት ስናቀርብ አላህ የሚቀበለው ሊሆን፣ ይሄ ደግሞ እናውቃለን ብዙ ምክንያት እንደማይኖረን ስንፍና ወይንም የለመድነው ነገር ሲሆን ብቻ እንጂ ሸይጣን ሲጫወትብን። ከሰላት ሰዓቱን የምናዘገየው የትኛው ነው ከተባለ ሰላት አልዒሻ፣ እሱን ማዘግየት ይቻላል። ለምሳሌ አንዳንድ ዑለማዎች ወደ 4 ሰዓት ወደ 5 ሰዓት መግፋት ይቻላል እስኪሉ ድረስ ተናግረዋል። ከምን የተነሳ ትክክለኛ ሰዓቱ የነበረው ያ ነው የነበረው። ነቢዩ ዓለይሂ ሰላቱ ወሰላም የሰዎች አለመቻል መድከም ተመልክተው ዒሻን ምን አደረጉት? እንዲፈጥን አደረጉት እንጂ ትክክለኛው ሰዓት ይህ ነበር ብለው አስተምረዋል። ስለዚህ ሴት ልጅ በጀማዓ መስገድ አላህ ዋጅብ አላደረገባትምና ቤቷ ውስጥ ስለምትሰግድ በላጩ ለሷ እሱ ነውና ዒሻ ሰላትን አዘግይታ ልትሰግድ ትችላለች። አማ ሌላው የሆነው ሰላት ሰዓቱን ጠብቃ ነው መስገድ ያለባት። አላህን ልትፈራ ይገባል። በዚህ ጉዳይ የትም ቦታ ሆና የሚያሰግድ ቦታ እስከሆነ ድረስ ትሰግዳለች። በራሷ ላይ ችግር አይመጣም፣ አትፈተንም፣ አትፈትንም፣ ምንም ነገር የለም፣ ትሰግዳለች፣ አታዘገይም። ጓደኛዋ ቤት አስፈቅዳ ገብታ ትሰግዳለች። ሐታ ቦታው ሰተር ያለ እስከሆነ ድረስ ለአጅነቢ የማይዳረጋት ለአጅነቢ እይታ ትሰግዳለች፣ ወቅቱ ሲደርስ ማለት ነው። ባለችበት ቦታ ትሰግዳለች። አስቀድማ የሰላቱን ሰዓት ታከብራለች። ገና ሂጄ ገና ደርሼ ገና እንዲሁኜ ብላ አትንቀሳቀስም። አንዳንድ ጊዜ ሸይጣን አጉል ሰዓት ላይ የሚገፋን ግፊት አለው። ለሰላት 10 ደቂቃ ወይንም 20 ደቂቃ 30 ሲቀረው በጣም አድካሚ ወይንም ረጅም የሆነ ጉዞ እንድንጓዝ ያደርገናል። እንደርሳለን እያለ ማለት ነው። ትደርሳላችሁ፣ ሂዱ ብቻ ትደርሳላችሁ እያለ ማለት ነው። እሱ የፈለገው ምንድነው? አጉል ለማድረግ ነው፣ የሰላት ወቅት እንዳይከበር ማለት ነው። እኛ ያንን ሰዓት ለአላህ ብለን በኸይር እናሳልፈዋለን። የሰላቱንም ሰዓት በአግባቡ ሰግደን ከዛ በኋላ ሰፊ ሰዓት እኮ አለ። መስራትም መሄድም መጓዝም ይቻላል። ለምን እንደዛ አናደርግም? በእርግጥ በአባባል ደረጃ ኩሉ ሸይ ባዕድ ሰላ የሚሉ አሉ። ነገር ግን ይሄ ሰዎች አባባል ነው። ሁሉ ነገር ከሰላት በኋላ የሚሉ እነሱ የፈለጉበት ሰላትን በወቅቱ አክብረህ ስገድና ከዚያ የምትሰራውን ስራ ለማለት ነው። ይሄ ጥሩ ነሲሐ ነው እንጂ ከሰላት በፊት ምንም አይነት ስራ አይሰራም ማለት አይደለም። አልሙሐፈዛ ዐለ ሰላህ፣ ሰላትን ጠብቆ መስገድ ጀነትን ያስወርሳል። ከጀነትም ደግሞ ጀነተል ፊርደውስ የሆነው መልእክቱ ይሄ ነው ባጭሩ። ሴት ልጅ መያዝ ያለባት ባህሪ አንዱ ይሄ ነው። والذين هم على صلواتهم يحافظون أولئك هم الوارثون الذين يرثون الفردوس هم فيها خالدون. ومن صفات المرأة ሴት ልጅ መያዝ ካለባት ባህሪ አንዱ أن تكون محافظة على أداء زكاة مالها። ሁልጊዜ አሁንም የምትጠባበቅ መሆን አለባት የገንዘቧን ዘካተል ማል ልታወጣ ሁልጊዜ የምታወጣ መሆን አለባት። አንዳንድ ሴቶች ዘካተል ማል ማለት በወንድ ላይ ብቻ ያለ ኃላፊነት ይመስላቸዋል። ይሄ ስህተት ነው። አንዳንዶቹ ደግሞ ካለማወቅ የተነሳ ገንዘብም ኑሯቸው ዘካተል ማል ያለባቸው አይመስላቸውም። አንዳንዶቹ ደግሞ አላህ የሰጣቸው የሆነ ወርቅ ይኖራል። ያንን ወርቅ እነሱ ይዘው ለዘካተል ማል የደረሰ መሆኑን አይገነዘቡም፣ አያውቁም። ዘካተል ማል አያወጡለትም። قال الله سبحانه وتعالى وأقمنا الصلاة وآتينا الزكاة። صلاة ቀጥ አድርጋችሁ አቆሙ ስገዱ፣ وآتينا الزكاة ስጡ ደግሞ ዘካተል ማል፣ وأطعنا الله ورسوله ታዘዙ አላህና መላእክተኛው። فعلى المرأة المسلمة ሙስሊም በሆነች ሴት ላይ አለባት إذا كان عندها مال እሷ ዘንድ ገንዘብ ካለ ዘካተል ማል ልታወጣ። ይህም ደግሞ በየዓመቱ አንድ ጊዜ ነው። የዘካተል ማል ኒሳብ ልክ ደረጃ ማወቅ አለባት። ከወርቅ ለምሳሌ 85 ግራም የሚሆን ያክል ካላት ይህ ዘካተል ማል የሚያስወጅብ የሆነ ገንዘብ ነው። ከብር ማዕድን ደግሞ 595 ግራም የሚያክል ካላት ይህን ያክል ከብርም ይሁን ከወርቅ ካላት ዘካተል ማል የሚያስወጣ የሆነ ደረጃ ደርሰዋል ማለት ነው። በአመት ታወጣለች። ገንዘቡን አስገምታ ከ100 ወይንም ከ200 5 ብር ታወጣለች። እንደዚህ አድርጋ በየዓመቱ ግዴታዋን ትወጣለች። ይህን መጠበቅና ማስተዋል አለባት። ወላህ ስብሓነሁ ወተዓላ ይመነዳታል። አላህን የምትፈራ የምትወጣ የአላህን ሐቅ ስለሆነች። أيضا من صفات المرأة المسلمة أن تكون محافظة على الأذكار. ሴት ልጅ መያዝ ካለባት ባህሪ አንዱ አዝካርን ሁልጊዜ በማለት የምትጠባበቅ ትሆናለች። ይሄ ዚክር አላህ ስብሓነሁ ወተዓላ ያወደሰው የሆነ قال الله عز وجل: والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما. አላህን የሚያወሱ የሆኑ ብዙ፣ والذاكرين الله كثيرا የሚያወሱ አላህን ብዙ፣ والذاكرات እንደገና ከሴቶችም አላህን የሚያወሱ የሆኑት አለ። አዘጋጀ አላህ ለነሱ መግፊራ የወንጀልን ምህረት ወንጀላቸው እንዲማርላቸው፣ ወአጅረን ዐዚማ ትልቅ የሆነውንም ምንዳ። አላህን ያወሳሉ ቢሱና በነቢዩ ዓለይሂ ሰላቱ ወሰላም ሱና እየተጓዙ እየሄዱ አላህ እንዳዘዛቸው ማለት ነው። አዝካር ሲባል ምናልባት እኛ በሰፊው የሚባሉ አዝካሮች ይኖራሉ። ይሄን ያክል ይሄን ያክል የተባሉ አዝካሮች ለምሳሌ ሱብሓነላህ ወቢሐምዲህ 100 ጊዜ ማለት፣ አስተግፊሩላህ ወአቱቡ ኢለይህ 100 ጊዜ ማለት፣ አው ወይንም ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ለሁል ሐምድ ወሁወ ዐላ ኩሊ ሸይን ቀዲር 100 ጊዜ ማለት የመሳሰሉ የሆኑት እነዚያን ብቻ አይደለም ማስታወስ ያለብን። ከራሳችን ህይወት ጋር ሁልጊዜ የምንለው እኮ ዚክር ይኖራል። ለምሳሌ ዛሬ ወደ መስጂድ በምትመጡ ጊዜ መስጂድ ስትገቡ የሚባለውን ዚክር ትላላችሁ። أعوذ بالله العظيم وبوجهه الكريم وسلطانه القديم من الشيطان الرجيم ይህን እንላለን። ወደ ቤትም ሲገባ ቢስሚላህ ይባላል። የምንቀመጥበት የምናርፍበት ቦታ ካለ ደግሞ أعوذ بكلمات الله التامات من شر ما خلق እንላለን። ቤታችን ውስጥ ስንመገብ ቢስሚላህ እንላለን። ረስተንም ከሆነ ደግሞ ቢስሚላህ አወለሁ ወአኺረህ እንላለን። ስንጨርስ አልሐምዱሊላህ እንላለን። እንደዚሁ እንቅስቃሴ ባደረግን ቁጥር የምንላቸው አዝካሮች ይኖራሉ ከህይወታችን ጋር የተያያዙ። ከቤትም ሲወጣ ቢስሚላህ ተወከልቱ ዐለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ እንላለን። በአሁኑ ጊዜ ደግሞ የተወሰኑ የአዝካር ኪታቦች ይኖራሉ፣ አጠር ተደርገው የተጻፉ፣ ኪታቡም ለመያዝ የሚመች በኪስ ለማድረግ እንደዛ ተደርጎ ታትሟል። እነዚያ ከኛ ሊለዩ አይገቡም። አላህን በጣም የምናወሳ ሰዎች ልንሆን ይገባል። ሴት ልጅ መያዝ ካለባት ባህሪ አንዱ ይሄ ነው። በተለይ እኛ ከቤት መውጣት፣ ወደ ቤት መግባት፣ መስጂድ መግባት ካለው እንቅስቃሴ ጋር የተያያዙ የሆኑ አዝካሮችን በምንል ጊዜ ሁልጊዜ ልምድ ሆኖ ለኛ ይቀራል። የለመድነው ነገር ይሆንልናል። አላህን የሚያወሱ ከተባሉ ሰዎች ልንመዘገብ እንችላለን። ይሄ ደግሞ ትልቅ የሆነ የአላህ ውለታ ነው፣ የአላህ ፈድል ነው በእኛ ላይ።
እንደምታውቁት ሴቶች በማማት፣ ሴቶች ወሬ በማብዛት ይታወቃሉ እየተባለ ስማቸውን ያነሳሉ። ይሄ ደግሞ ሊቀረፍ ሊወገድ የሚገባ ነገር ነው። ካለ አላህን የምታወሱ፣ ጊዜውን አላህን በማውሳት የምታሳልፉ መሆን አለበት። አማኞች እድሜያቸው ካለቀ በኋላ ከሚመኙት ነገር አንዱ አላህን መቃረብ መገዛት እኮ ነው። አመል ሳሊሕ መልካምን ስራ መስራት። አንድ ሰው ሲሞት ምኞቱ ይሄ ነው የሚሆነው፣ ሌላ ነገር አይደለም። حتى إذا جاء أحدهم الموت قال رب ارجعون لعلي أعمل صالحا فيما تركت። ሞት በሚመጣበት ጊዜ ጌታ የመልሱኝ ይላል። መልካምን ስራ ልሰራ እፈልጋለሁ ይላል። መልካምን ስራ፣ ከመልካም ስራ ደግሞ በላጩ አላህን ማውሳት ነው። ምንዳው ከፍተኛ የሆነ والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما. وجاء في صحيح مسلم من حديث أبي هريرة رضي الله عنه قال: كان رسول الله صلى الله عليه وسلم يسير في طريق مكة فمر على جبل يقال له جمدان. የአላህ መልእክተኛ በመካ መንገድ ላይ እየተጓዙ እየሄዱ አለፉ በሆነ ተራራ በስያሜ ደረጃ ጁምዳን ይባላል። فقال: سيروا هذا جمدان سبق المفردون። የአላህ መልእክተኛ ምን አሉ? ሂዱ ተጓዙ፣ ይሄ እኮ ጁምዳን ነው። ቀደሙ አልሙፈሪዱን፣ አልሙፈሪዱን ቀደሙ አሉ። قالوا: وما المفردون يا رسول الله؟ የአላህ መልእክተኛ ሆይ አልሙፈሪዱን የተባሉት እነማን ናቸው ብለው ጠየቋቸው። قال: الذاكرون الله كثيرا والذاكرات፣ የሚያወሱ አላህን ስብሓነሁ ወተዓላ በብዙ፣ ወዛኪራት ሴት ልጆችም ሆነው አላህን የሚያወሱ። አላህ ስብሓነሁ ወተዓላ ካገራለን ነገር የአዝካር ኪታቦች የተለያዩ መሻይኾች ጽፈውታል። ያንን ዚክር ኪታብ ከቦታው ጋር እያያዝን ዚክሩን ማለት ነው። ቤት ስንገባ፣ ራትም ስንመገብ፣ ስንጨርስ፣ ልብስም ስንቀይር፣ ወደ ማረፊያ ስንሄድም፣ ስንተኛም፣ ስንነሳም፣ በለነውም እንቅልፍ መሃልም ስንገላበጥ፣ መልሰን ስንወጣ፣ ሽንት ቤት ሲገባ ሲወጣ እነዚህን አዝካሮች እንላለን። በህይወታችን ላይ ተግባራዊ እናደርገዋለን። አልመርአ አልሙስሊማ፣ ሙስሊም የሆነች ሴት መያዝ ካለባት ባህሪ አንዱ ይሄ ነው። አልሙሓፈዛ ዐለ አልአዝካር፣ አላህን ሁልጊዜ የምታወሳ ዚክርን የምትል ሴት መሆን አለባት። أيضا من صفات المرأة المسلمة إكرام الضيف። ሙስሊም የሆነች ሴት ካለባት ባህሪ አንዱ እንግዳን ማስተናገድ ማክበር። جاء في الصحيحين من حديث أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: من كان يؤمن بالله واليوم الآخر فلا يؤذي جاره. የአላህ መልእክተኛ በዚህ ሐዲስ በአላህና በመጨረሻ ቀን ያመነ ጎረቤቱን አዛ አያድርግ አሉ። ومن كان يؤمن بالله واليوم الآخر فليكرم ضيفه። በአላህና በመጨረሻ ቀን ያመነ እንግዳውን ያስተናግድ ያክብር አሉ። ومن كان يؤمن بالله واليوم الآخر فليقل خيرا أو ليصمت አሉ። በአላህና በመጨረሻ ቀን ያመነ ኸይርን ይናገር ወይ ደግሞ ዝም ይበላል። ኸይርን ይናገር ወይ ደግሞ ዝም ይበል።
ከዚህ ሐዲስ ምን ተማርን? ፈልዩክሪም ضይፈህ፣ እንግዳውን ያክብርና ያስተናግድ። እንግዳ ማስተናገድና ማክበር በእስልምና የታዘዝነው ትእዛዝ ነው፣ ወደ አላህ የምንቃረብበት ነገር ማለት ነው። እንግዳን በምናስተናግድ ጊዜ ለምሳሌ በጣም አክብረን ብዙ ነገር ልናደርግ እንችላለን። ለአላህ ብለን ነው። እኛ አቅማችንን እንዲያቀልን አይደለም፣ ወይ ደግሞ ከሱ የበለጠ ሰርተናል ለማለት አይደለም፣ ወይ ደግሞ አስተናጋጅ የሚለውን ስም ፈልገን አይደለም። ለአላህ ብለን ወደ አላህ የምንቃረብበት ኸይር ስራ ዒባዳ ነው፣ የታዘዝነው ነገር በምንችለው እናደርጋለን፣ አሳምረን እናስተናግዳለን ለአላህ ብለን እንግዳ ነው። وجاء في الصحيحين من حديث أبي هريرة رضي الله عنه أن رجلا أتى النبي صلى الله عليه وسلم فبعث إلى نسائه. أن سود النبي عليه الصلاة والسلام متى ከዚያ አላህ መልእክተኛ ወደ ሚስቶቻቸው ላኩ። فقلنا ما معنا إلا الماء። መልስ ሲሰጡ ምን አሉ? የእሳቸው ባለቤቶች ከኛ ጋር ምንም ነገር የለም ውሃ ብቻ ነው አሉ። فقال رسول الله صلى الله عليه وسلم من يضم أو يضيف هذا? ከዚያ አላህ መልእክተኛ ማን ነው የሚይዘው ይሄን ሰው ወይ ደግሞ ማን ነው ይሄን እንግዳ የሚያስተናግድ? فقال رجل من الأنصار أنا። ከአንሳር ጎሳዎች አንዱ ምን አለ? እኔ ይዘዋለሁ አለ። فانطلق به إلى امرأته فقال أكرمي ضيف رسول الله صلى الله عليه وسلم። ወደ ቤቱ ይዞት ሄደ። ከዛ ለባለቤቱ ምን አላት? የነቢዩ عليه الصلاة والسلام እንግዳ አክብሪ አስተናግጂ አላት። فقالت ما عندنا إلا قوت صبياني። እሷ ምን አለች? እኛ ቤት እኮ ምንም ነገር የለም የልጆች የቀለብ ወይንም ምግብ ብቻ ማለት ነው። فقال هيئي طعامك وأصبحي سراجك ونومي صبيانك إذا أرادوا عشاء። ምን አላት ለባለቤቱ? አዘጋጅ ምግቡን፣ ብርሃኑን ማብራቱን ማለት ነው። በዛ ጊዜ የሚጠቀሙት እንደ ኩራዝ የሆነውን እሱን ደግሞ አጥፊው። ከዛ ልጆቹንም አስተኚ ራት ከፈለጉ አላት። ራት እንዳይበሉ ምግቡ ለሱ እንዲሆን ማለት ነው ለእንግዳው። ፈሀያ ጣዓመሃ፣ እሷም አላህን የምትፈራ እንግዳ አስተናጋጅ ናት። ምግቧን አዘጋጀች። ወአስበሐት ሲራጀሃ ወነወመት ጽቢያነሃ፣ ማብራቱንም አጠፋች፣ ልጆቿንም አስተኛች። ثم قامت كأنها تصلح سراجها فأطفأته። ከዚያ ተነሳች ይህን ተግባራዊ እያደረገች ከዚያ ቆመች። ልክ ማብራቱን እንደምትስተካከል አስመስላ አጠፋች። ከዛ ባልና ሚስት ያኔ ፈጀዐለ ዩሪያኒ ለእንግዳው ማሳየት ጀመሩ። ምን? أنهما يأكلان፣ ምግቡን አቅርበውለት ለእንግዳው ማሳየት ጀመሩ ባልና ሚስት የሚበሉ መሆናቸው። ነገር ግን እኮ እየበሉ አይደለም። ፈባታ ጣዊየይን፣ ባልና ሚስት አደሩ በረሃብ ማለት ነው፣ ሆዳቸው ተጠቅልሎ። فلما أصبح غدا إلى رسول الله صلى الله عليه وسلم ከነጋ በኋላ ወደ ነቢዩ عليه الصلاة والسلام ሄደ። فقال ضحك الله الليلة أو عجبا انفعالكما፣ ከስራችሁ አላህ ስቋል ወይ ደግሞ ይገርማል በጣም ስራችሁ። አላህ ስራቸውን ወደደላቸው። እነዚያ ተቸግረው እንግዳን ማስተናገዳቸው።
ይሄ ለኛ ምን ያስተምረናል? ትልቅ ኸይር ስራ ነው እንግዳን ማስተናገድ ባለው ነገር ወደ አላህ የሚያቃርበን ጀነት የሚያስገባን ስራ ነው። አላህ Subhanahu Wa Ta'ala ተናገረ፣ ቁርአኑን አወረደ። قال الله سبحانه وتعالى: ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون. ያስበልጣሉ በራሳቸው ላይ ችግር ቢኖርም የራሱን ስስት የሚከላከል የሚጠነቀቅ ሰው እነዛ ናቸው ፈላህን የሚያገኙ አለ አላህ። እናውቃለን የልጆች ነገር እንዴት አሳሳቢ እንደሆነ። ከምንም ነገር በላይ የልጆቹ ብቻ እንላለን፣ ልጆቹ እንዳይጎዱ እንላለን። እኛ ብንጎዳ ይሻላል፣ እነሱ ይብሉ ይጥገቡ እንላለን። ልጆቹም አሉ እንላለን። ለማስታወስ በላ የሚጠጣ ነገር ካለ እዚህ ሐዲስ ላይ ልጆቻቸውን ያለ ራት አስተኟቸው እንግዳ ለማስተናገድ። ራሳቸውም የሚበሉ አስመሰሉ ቀርበው እንግዳው በደንብ እንዲበላ እንዲጠግብ ማለት ነው። ነገር ግን እየበሉ አልነበሩ። አላህ Subhanahu Wa Ta'ala የጀነት ሰዎች አደረጋቸው። አንቺም እንደዚሁ እንግዳን አስተናግጂ ሲባል እየሳሳሽ እየደበቅሽ በአላህ ሪዝቅ ላይ መስገብገብ የሚለው ነገር ኖሮሽ አይደለም። ኢክራም ማክበር ሲባል ወደ አላህ የምንቃረብበት ነገር ነው። ኢስራፍ አይኖርም። ኢስራፍ አይኖርም። ማባከን የሚባለው ነገር አይኖርም። እኛ እኮ ምናልባት ኢስራፍ እንዳይኖር ብንባባል ነው የሚሻለው። አላህ ረዝቆናል፣ ሰጥቶናል። እንደ ሰለፎቻችን እንደዚህ ችግር ላይ አይደለም እኮ ያለን። የአላህ መልእክተኛ እኮ ባለቤቶቻቸው እንዳለ መልስ የሰጡት ውሃ እንጂ ሌላ ነገር የለም ብለው ውሃ ብቻ ነው ቤት ውስጥ ያለው። እኛ እኮ እንደዛ አይደለም። እኛ እኮ ገና ለገና እንዳያልቅብን እያልን ነው ምንሳስ እንዳያልቅብን ድጋሚ ስንገዛ ምናልባት ገንዘብ እንዳይወጣ በሚል ሐሳብ ይዘን ማለት ነው። እንግዳን ማስተናገድ ወደ አላህ የምንቃረብበት ትልቅ የሆነ ኸይር ስራ ነው። ለአላህ ብለን የምናደርገውም ነገር ነው። ሪያ ለሰው ይሉኝ ይስሙልኝ ወይንም ደግሞ ጉራ ወይንም በላጭነት እንዳይሰማ ወይንም የሰዎችን ምስጋና አንፈልግበት። ለምን አያመሰግንም፣ ለምን አይልም፣ ለምን አይናገርም፣ ምን አስተያየት ሰጠ አንበል። አላህ ተቀብሎናል አልተቀበለንም፣ ይሄ ነው የሚያሳስበው። አላህ ይመነዳናል አይመነዳንም፣ ለው ለፍተን ደክመን አላህ የተቀበለው ነው ወይንስ ከስረናል? ይሄ ነው ይበልጥ የሚያሳስበው። من صفات المرأة المسلمة ሙስሊም ከሆነች ሴት መያዝ ካለባት ባህሪ አንዱ ይሄ ነው፣ እንግዳን በጣም የምታስተናግድ መሆኗ ነው። እነዚህ ሁለቱ ሰሓቦች አንደኛው አቡ ጠልሓ ነው ረዲየላሁ ዐንሁ። ይህን ተግባር ያደረጉት ማለት ነው። የአላህ መልእክተኛ ቤታቸው ውስጥ ምንም ነገር ስላልነበረ እሱም እኔ ወስደዋለሁ ሲል ተደሰቱ፣ ወሰዱት። እንደዛ ነበሩ እንግዳን የሚያስተናግዱት ባይኖራቸውም ራሱ። እኛ ዛሬ እያለን ነገር ግን በሐሳባችን ማድረግ ያለብን ነገር አለ እያለን እንግዳን ብዙ ጊዜ እኮ አናስተናግድም። ወይ ደግሞ ስስት ያለባት ወይ ድካም ያለባት ስልችት ያለባት ማስተናገድ ላትፈልግ ትችላለች። ዒባዳ እኮ ነው ይሄ፣ ዒባዳ ነው። ተጉላላን ብለን እንዳናስብ ኸይር ስራ ነው። ነገር ግን ይህ ማለት ቁም ነገርን ልናጣበት፣ ዒልምን ልናጣበት፣ ከኸይር ስራ ልንወገድ ማለት አይደለም። ያጋጥማል ይሆናል አንዳንድ ጊዜ። ያንንም በቃ ለአላህ ብለን የምንሰራው ነገር ይሆናል። ማመቻቸት ከተቻለ ደግሞ አመቻችተን የምንሰራው ነገር ይሆናል። መቸገር አይኖርም። ለአላህ ብለን የምናደርገው ነው። أيضا من صفات المرأة المسلمة أن تكون طاعتها لزوجها. በልዩ ሁኔታ ሙስሊም የሆነች ሴት መያዝ ካለባት ባህሪ አንዱ በትዳር ላይ ካለች ለባሏ የምትታዘዝ ልትሆን ማለት ነው። لقول الله سبحانه وتعالى فالصالحات قانتات حافظات للغيب بما حفظ الله። صالح የሆኑ ሴቶች ለአላህ ስብሓነሁ ወተዓላ በመታዘዝ የቆሙ ናቸው። حافظات للغيب፣ حافظات للغيب። ከዛ በፊት ያለው ቁርአን አያ ቃኒታቱን የሚለውን እንመጣበታለን፣ ተፍሲሩ ስለሚመጣ ማለት ነው። حافظات للغيب ምን አሉ ሙፈሲሮች? አማና የሆነውን ነገር እሷ ዘንድ ባሏ ሩቅ ሆኖ አሉ አላህ በሰጣት ታማኝነትና አማና የምትጠብቅ ነች። ንብረትም ልጆችንም አማና የምትወጣ ታማኝ ናት። አላህን የምትገዛ ሳሊሕ ነች። ቃኒታቱን ለአላህ ታዛዥ ናቸው ከሚለው በተጨማሪ ወሊአዝዋጅህነ አንዳንድ ሙፈሲሮች ይጨምራሉ፣ ልክ እንደ ኢማሙ ጠበሪ ረሒመሁላህ። ቃኒታቱን ማለት አሉ አይ ሙጢዓቱን ሊላህ ለአላህ ታዛዥ፣ ወሊአዝዋጅህነ ለባላቸውም ጭምር ቢልማዕሩፍ መልካም በሆነው አላህ በፈቀደው በዚያ ነገር ላይ ታዛዥ ናቸው። በሐራም አይደለም የሚታዘዙት። በሐራም መታዘዝ ራሱ የቻለ ክልክል የሆነ ነገር ነው። ላ ጣዓተ ሊመክሉቅን ፊ ማዕሲየት ልኻሊቅ፣ ለአንድም ፍጡር መታዘዝ የለም ፈጣሪን በማመፅ። መን ረአ ሚንኩም ሙንከራን فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان። ሙንከርን ኢንካር ማድረግ ነው፣ መቀየር መለወጥ ነው ለቻለ። ያልቻለ በምላሱ ያስጠነቅቃል፣ ይመክራል፣ ይናገራል። ያልቻለ ደግሞ በቀልቡ ጠልቶ ዘወር ይላል። ፈልመርአ ሴት ልጅ መያዝ ካለባት ባህሪ አንዱ ትዳርን ከያዘች በኋላ ለባሏ ታዛዥ ልትሆን ማለት ነው። በዚያው ምን ያስተምረናል? ይህ እንደ መካሪ ሆነው ትዳርን የሚያበላሹ አሉ፣ የማይሆን ምክር እየመከሩ ምናልባት ሲያታልሏት ባልሽን መታዘዝ ሳይሆን አለመታዘዝ ላንቺ ጠቃሚ ይሄ ነው እያሏት ተቃራኒ ሁኒበት፣ ቤት ውስጥ እንዲመቸው አታድርጊ፣ የምትፈልጊውን ነገር ቤት ውስጥ እንዲራመድ አድርጊ፣ እሱ የሚፈልገው ነገር ወደ አንቺ ፍላጎት እንዲመጣ አድርጊ እያሉ ይመክራሉ። ባልና ሚስት ከተግባቡና ከተስማሙ ከተነጋገሩ ምን ችግር አለ? ይህ አይደል የሚሻለው? ውዴታ አላህ እንዲሰጣቸው በትዳራቸው ላይ ደስተኛ ሆነው እንዲኖሩ ይህ አይደል የሚፈለገው? ለምንድን ነው በህይወታቸው ላይ እኛ እንቅፋት ጥለንባቸው ሁልጊዜ እየተቃረኑ የሚኖሩት? ለምንድን ነው ህይወታቸው በደስታ የተሟላ እንዲሆን ከመፈለግ በተንኮል በሴራ የተሟላ እንዲሆን የምናደርገው? ምናልባት የማታቅ ጥሩ መስሏት ከሆነ ተሸውዳለች መካሪዋ። አውቃ ከሆነ ደግሞ እቺ በቤቱ ላይ ችግር የምትፈጥር ክፉ መካሪ ነች። አላህን መፍራት አለብን። መታዘዝ ሲባል እኮ አላህ በሚወደው በፈቀደው መልካም በሆነ ነገር ሁሉ እኮ ነው። በሚቻል በሚፈቀድ እኮ ነው። ችግር በሌለው ነገር እኮ ምን አለበት ታዛ አላህን ብትቃረብ። በዚህ ቃኒታት ሳሊሕ አይደለች፣ አላህን የምትፈራ የተስተካከለች፣ ባሏን የምትታዘዝ ምን አለበት? ያ ነገር ሙንከር አይደለም፣ በል እንደውም ዒባዳ ነው መታዘዟ፣ ወደ አላህ የምትቃረብበት ነገር ነው። እሱንም የሚያስደስት የእሱ ደስታ ማለት ደግሞ የእሷም ደስታ ነው። የሚጋሩት ደስታ ነው ቤት ውስጥ ማለት ነው። እያስደሰተችው ያለችው አብረው ሆነው። ለምን ተቃራኒ ነገር ይታሰባል? ለምን ነገር ይታሰባል? ለምን ችግር ይታሰባል? ለምን ክፋት ይታሰባል? ለምን አጉል መሆን ይታሰባል? ምን ሊመጣ? መከፋፋት፣ ክፉ በክፉ መተሳሰብ። አንድ ሰው ጥሩ ሆኖ አይብ ሳይኖርበት ቢበደል አይሻልም በዳይ ከሚሆን? መካሪዎች ግን አንዳንድ ጊዜ ጥሩ እንመክራለን እያሉ በመጥፎ ይመክራሉ። ለምሳሌ ልትል ትችላለች፣ እኔ ባሌ ከኔ ስር ነው፣ እኔ እንደፈለግኩ ነው ማደርገው፣ እኔ እንደፈለግኩ ነው ማዘው፣ እኔ በታች አድርጌዋለሁ፣ ተቆጣጥሬዋለሁ፣ አንቺም ባልሽን እንደዚህ አድርጊ ልትልሽ ትችላለች። እንበልና ደግሞ እሷ ባሏን ተቆጣጥራ ከስሯ ሆኖ የሚሄድላት ሊሆን ይችላል። ጠይብ ባሏ ያንን ነገር ፈልጎ ከሆነ ምን ታውቂያለሽ አንቺ? በዚያ መልኩ መኖር የሚያስደስተው ሆኖ ሊሆን ይችላል ያ ሰው። አንቺ ምን ታውቂያለሽ? አንቺ እኮ ማድረግ ያለብሽ ባልሽ ምን ያስደስተዋል ነው። በሐላል አላህ በፈቀደው የትኛው ነገር ነው የሚያስደስተው? ይሄ ያስደስተዋል፣ በደስታ እንኑር፣ በቃ ተደሰት፣ እኛም እንደሰት። መጎዳዳት የሚለው ነገር ካለ ያ ጉዳት ባንቺ ላይ ሊመጣ አልተፈለገም። ላ ضرر ወላ ضرار፣ አይጎዳሽም፣ አትጎጂውም። መጠባበቅ ይኖራል፣ መተዛዘን፣ አንዱ የአንዱን ደስታ መፈለግ ይኖራል። ይሄ ነው ሰላም የሚሰጥ። ሙጢዓ ታዛዥ ትሆናለች ለባሏ ማለት አንዳንዶቹ እንደሚያስቡት መዋረድ፣ ባርነት፣ ሌላ ሌላ አይነት የሆኑ ክፉ ባህሪያት ወይንም ሀሳቦች ማለት አይደለም። ባለ ትዳር ማለት ባል ማለት አንቺ ያለሽበትን ቤት የሚያስተዳድር፣ እናንተን ለማስተዳደር የሚለፋ የሚደክም፣ እናንተ እንድትማሩ ዒልም እንድታገኙ አስተዋጽኦ የሚያደርግ፣ በጣም የሚለፋ የሚያስብ የሚጨነቅ፣ የእናንተ ደስታ የሚያሳስበው አይነት ሰው ነው። መታዘዙ ዝም ብሎ ለምን እንደ ባርነት ይታሰባል? በባርነት ደረጃ ያሉ ሴቶች እኮ ስራቸውን በሚሰሩ ጊዜ ዝም ብለው ነው የሚሰሩት፣ ባርነት ነው ብለው ጨርሰው ማለት ነው። ግን የእናንተን ያክል በነፃነት ቤታቸው ውስጥ እያስተዳደሩ በሰላም እየኖሩ እንደዛ አይነጫነጩ። ሸይጣን የሚያደርገው ጨዋታ እንደሆነ እናውቀዋለን ማለት ነው። እነዚያ ክፉ መካሪዎች መጥተው የሰዎችን ደስታ በሚመለከቱ ጊዜ ለምን በደስታ ኖሩ ብለው ምቀኝነት ይዟቸው የሰዎችን ትዳር ሲያበላሹ ማለት ነው። አላህን እንፍራ፣ ወደ እሱ እንቃረብ። ምን ቸገረሽ? ወደ አላህ መቃረቢያሽ አይደል? ዒባዳሽ ኸይር ስራ ነው፣ ስሪ፣ አጅር ታገኝበታለሽ፣ ጀነት ትገቢበታለሽ። ታዘዝሽ፣ አስደሰትሽው፣ ጀነት ትገቢያለሽ። ኸይር ስራ ነው። أخرج ابن حبان في صحيحه من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إذا صلت المرأة خمسها، ሴት ልጅ አምስት አውቃት ሰላቷን ከሰገደች፣ وصامت شهرها، እንደገና ወሯን ከጾመች ረመዳንን፣ وحصنت فرجها، እንደገና ፈርጇን ብልቷን ከጠበቀች ጥቡቅ ካረገች፣ وأطاعت بعلها، እንደገና ባሏንም ከታዘዘች፣ دخلت من أي أبواب الجنة شاءت፣ ገባች አሉ የአላህ መልእክተኛ። ትገባለች አይቀርም ማለት ገባች። من أي أبواب الجنة፣ ከጀነት በሮች በየትኛው በር ይሁን شاءت፣ በፈለገችው በፈለገችው። ይህን እስካሟለች አምስት አውቃት ሰላት፣ የረመዳን ወር መጾም፣ ብልቷን ጥቡቅ ማድረግ፣ ራሷን የጠበቀች ዒፋ ያላት ባሏንም የታዘዘች፣ በሐራም እኮ አልተባለም በሐላል። ነገር ግን ምን አለ፣ ትዳርን የሚያበላሽ ወይንም ትዳር እንዳይኖር እንዲጠፋ የሚፈልጉ የእስልምና ጠላቶች የጣሏቸው አስተሳሰቦች አሉ።
ባልና ሚስትን የሚያዋድዱ ነጥቦችን እያነሱ ሊያሰናክሉ ይፈልጋሉ። አንቺ እኮ ባልሽ በቤት አስተዳደርና በልጆች ማሳደግ ላይ የማይተባበርሽ ከሆነ እንዴት ያድጋሉ ልጆቹ? እንዴት ቤቱ ይመሰረታል? ይሆናል? አይሆንም፣ ይበላሻል። አንቺም እንደዛው ካልታዘዝሽ ቤቱ ይበላሻል። ይሄ ቤትን የሚያበላሽ ነጥብ ነው ብለው ያነሱና ምን ይላሉ? ባልና ሚስት ቤት ውስጥ ሲኖሩ በዚህ መልኩ ነው መኖር ያለባቸው ብለው የራሳቸውን የሆነ አካሄድ አምጥተው ቁጭ ያደርጋሉ። ከዛ በኋላ ሴቷ እንደ ወንድ፣ ወንዱ እንደ ሴት በተቃራኒ እንዲሆን አላህ ከፈጠራቸው አፈጣጠር ውጭ ሆኖ እንዲኖሩ ያታግሏቸዋል። እንዳይስማሙ እንዳይሆን ትዳሩ ማለት ነው። ልክ ያላገባ ሰው ሆኖ እንዲኖር አግብቶም ማለት ነው። አንድ ሰው ትዳርን ለምን ይፈልጋል? ራሱን ጥቡቅ ሊያደርግ ከሐራም፣ ከሚያደክመው ነገር ሁሉ ረፍት ሊያገኝ፣ ሰኪና ጡማእኒና እንዲያገኝ እኮ። ይህ ትዳር ላይ ከሌለ ደግሞ ሰውየው ይሸሻል፣ እሷም ትሸሻለች። አማ አስተሳሰባቸውን አሳጥረው በዚያ መልኩ የሚሄዱ ሰዎች ሁልጊዜ ሰላም የላቸውም። ትዳር አለመኖሩ ይሻላል ይላሉ፣ ከሚያዩት ስቃይ ማለት ነው። በገንዘብም ብቻ ያሳጠሩ ሰዎች ኑሯቸው የተበላሸ ይሆናል። አይደለም። መወዳ ረሕማ አላህ ያደርጋል፣ ሰኪና ያደርጋል። ትክክለኛ የትዳርን መሰረት ያወቁ ማለት ነው። በመተጋገዝ፣ በመዋደድ፣ በመተዛዘን፣ በመተሳሰብ እንደዚህ ተደርጎ ትዳር ካልተመሰረተ ምኑ ትዳር ይሆናል? ማገዝ ከሌለ፣ መተዛዘን፣ መዋደድ ከሌለ ምን ዋጋ አለው? ያንን ደግሞ እንደ ጥሩ አድርገው እየተመለከቱ አንዳንዶቹ ትዳር የያዙ ሰዎችን ገና ታግለው የያዙትን ሄደው ገና ሊያበላሹባቸው እንዲህ አይነት ምክር ይመክሯቸዋል። ምክራቸው ተሰሚነት የለውም፣ ቦታ የለውም፣ ተቀባይነት የለውም፣ ይመለሳል። ምክንያቱም ትዳርን የሚያፈርስ ነገር ነው፣ የሚያበላሽ ነው። ሴት ልጅ በትዳሯ ላይ ጥሩ ትዳር እንድታገኝ ወደ አላህም ከምትቃረብበት ኸይር ስራዋ ከባህሪዋ ሊሆን ከሚገባው ባሏን መታዘዟ፣ ታዛዥ መሆኗ ፊል ማዕሩፍ መልካም በሆነ ነገር። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ሰዎች አላህ ያድርገን። መቼም ማንኛውም ነገር አንስተን ስንዘረዝረው ስናወራው ይሰፋል። ዋናው ትልቁ ቁም ነገሩ አላህ ያንን ነገር ልባችን ላይ አድርጎልን የምንጠቀምበት የምንሰራበት ሲያደርገን ነው። መስማት እንሰማለን ብዙ፣ መናገርም ብዙ እንናገራለን። ነገር ግን እንሰራበታለን። እዚህ ላይ ነው ችግሩ። በሰማነው አላህ የምንሰራ ያድርገን፣ ተጠቃሚዎች አላህ ያድርገን። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ሌላ ጊዜ በአላህ ፍቃድ ከተገናኘን የምንቀጥለው ትምህርት ይሆናል። هذا والله أعلم وصلى الله على نبينا محمد وعلى آله وصحبه وسلم تسليما.